ማለት ላንቺ ምን ማለት ነው?
Traditional value እንዳልኩት ከሃይማኖት relate ያደርጋል። ማንኛችንም ሙስሊምም ክርስቲያን ስንሆን ሁለታችንም role ተሰጥቶናል፣ ወንድና ሴት role ተሰጥቶናል። እና ያንን role እንደው እግዚአብሔር በሰጠን ሁኔታ ላይ ሆነን ያንን role ተግባራዊ እያደረጉ መኖር ማለት ነው። ለምሳሌ ለወንድ ልጅ የመሪነት፣ የአቅርቦት እና የመጠበቅ role ሲሰጠው፣ የሴት ልጅ ደግሞ ይሄ nurture ማድረግ ወይ take care የማድረግ፣ ወንዱን support የማድረግ role ተሰጥቶናል። ይሄ ሀሳብ አሁን modern world ላይ አይሰራም። ስለማይሰራ ሳይሆን more of ይሄ flip የተደረገ ማንነት ስላለን በጣም challenge ያደርጋል። እኛ ደግሞ አብዛኞቻችን ሴቶች የተጠቃን ስለሆንን፣ የተጎዳን ስለሆንን የኔ ሀሳብ ለብዙ ሴቶች የሚያበሳጭ ነው። ግን if እውነት ትክክለኛውን role ብንኖር ምንም የሚያበሳጭ ነገር አልነበረውም።
شوفوا፣ gender role ብዙ ጊዜ የሚነሳ አይነት idea ነው። ስለ gender role፣ ወንድ ልጅ ስላለው role፣ ሴት ልጅ ስላላት role ብዙ ጊዜ ሲነሳልን ማለት የሆነ ጊዜ ትዝ ይለኛል ሬዲዮ ላይ ስለ gender role ተነስቶ idea ምናምን ሲዘነዝሩ ሰዎች ምናምን ሴት ልጅ ውጭ ወጥታ መስራት አለባት በጣም ሲጮው ምናምን ሲያጨውት ነበር ይህንን ሀሳብ ማለት ነው። ጉዳዩ ሴት ልጅ ውጭ ወጥታ የመስራት ያለመስራት ጉዳይ አይደለም። ግን ደግሞ gender role ኡን እናንተ ጋር biased እንዲሆን አስተሳሰቡ ራሱ gender role የሚባል አስተሳሰብ የለም። ወንድ ልጅ የራሱ የሆነ መስራት ያለበት ነገር የተፈጠረበት ነገር የለም። ሴት ልጅ ደግሞ እንደዛ የሚባል ነገር የለም። የቤት ስራ የሴት ነው፣ የውጭው ደግሞ የወንድ ነው ምናምን እንደዚህ አይነት አስተሳሰብ የለም ብለው ሲመጡ ማለት ነው ምን አይነት አጀንዳ እናንተ ላይ ሊጭኑ እንደፈለጉ በጣም ግልጽ ነው። እቺ ልጅ ቲጂ በነገራችን ላይ የወንዶቹን ሀሳብ፣ ወንዶቹ ያሉበትን weakness እና ደግሞ የወንዶችን ሳይኮሎጂ በትንሹም ቢሆን ማለት እኛ ሀገር ውስጥ ከተረዱ አይነት አንዷ ሴት ነች። ያንን ምክር ስትሰጥ ግን ማለት ነው አብዛኛው ሰው የሚቀበላት አይመስለኝም። ሊሰድቧት የሚችሉበት አጋጣሚ ስለሚፈጠር ማለት ነው።
Thankfully ከዛሬ ዓመት ዛሬ ብዙ ሴቶች ወደ እኔ እየመጡ ነው። አንዳንዴ ሰው የሚያስበው በጣም ወንዶች እንደሚወዱኝ እና ብዙ ወንዶች እንደሚከተሉኝ ነበር የሚያስበው። Story is different። እንትኔ ላይ ባይ detail ሲታይ 70% ሴት ነው የሚያዩ፣ እየተናደዱ ያዩኛል ማለት ነው። ከዛሬ ዓመት ደግሞ ዛሬ ላይ "I wish I knew" የሚሉኝ ብዙ ልጆች ይመጣሉ ወደ እኔና በጣም ደስ ይለኛል። ማለት trigger ተደርገው trigger ያደርጋቸው ነገር ላይ ሰርተውበታል ማለት ነው። So I'm grateful። አሁን ላይ ያው ብዙ ስድብ እየተቀበልኩ አይደለም እንደ last year።
እውነት እውነት ለመናገር እኔም አይቼው trigger ያደርጉ ቪዲዮዎች አሉሽ።
ከማይ እንጠብቀዋለን። በነገራችን ላይ ማለት trigger ትደረጋለች። ምክንያቱም የሆነ masculine የሆነ ማንነት ነው ያላት፣ የወንዳ ወንድነት አቋም ነው ያላት። በነገራችን ላይ masculinity እና femininity ማለት ነው እንደ ጊዜው እንደ ሰዓቱ የሚቀያየርባቸው ናቸው። ግን ደግሞ እዛው femininity ያቸው ላይ ለመቆየት ያንን ማንነት ማቆየት መቻል አለባቸው ሴቶቹ ማለት ነው። Trigger የሚሆኑበት የሚናደዱበት ይሄ ነገር ሲመጣ ማለት ነው። ምክንያቱም ያንን ማንነት ነው ያላቸው። አንዳንዴ ሰዎች እናንተ ስላላችሁበት ባህሪ ሲነግሯችሁ መለወጥ የማትፈልጉት ማለት ነው ምክንያቱም እዛ ባህሪ ላይ ስለሆናችሁ ነው። ማሂም ያንን ባህሪ ነው ያንጸባረቀችው። ሌሎቹ የሚናደዱበትን እሷንም trigger ያደረጋት ትክክለኛው አይነት ሀሳብ ስለሆነ ነው።
እኔ አይቻቸው የሳይ አሁን እኔ እንደዛ ብል፣ እኔ አሁን አንድ ወንድ እንደዛ ቢለውና የሀሳብ ከአንድ ሴት ሲመጣ አሁን እኔ ብለው በቃ በጣም ልክ ያልሆነ ምናምን አንዳንድ የሆነ ቪዲዮ አይቻለሁ፣ እንትን የሚል ቪዲዮ አይቻለሁ።
ወንድ ቢለው ይሻላል እንጂ
አይተሽ ከሆነ ምንድነው easily manipulate የምትደረጉ አይነት ሰዎች አትሁኑ። ያ ማለት ደረቅ ልንለው እንችላለን።
ደረቅ ሰዎች ሁኑ ማለት ነው?
ደረቅ ሰዎች ሁኑ ሳይሆን እንዴ መሰለህ
ማንም እየመጣ
አቋም ያላቸው ሰዎች ሁኑ።
አቋም ያለው ሰው አቋም ያላቸው ሰዎች ሁኑ።
አቋም ያላቸው ሰዎች
የሆነ ነገር ላይ ካመናችሁ easily manipulate የምትደረጉ ሰዎች፣ ሰዎች ስላለቀሱ፣ ሰዎች ቅር ስላላቸው ምናምን ምናምን፣ especially relationship ላይ አዎ፣ እንደዚህ አይነት content ኦች ብዙ የሉም ብዬ አስባለሁ።
Relationship ላይ።
አዎ፣ የሉም።
ይሄ relationship ላይ እንትን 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 ማድረግ አለባቸው። Especially ደግሞ በእሷ አይነት አተያይ ያለ አይመስለኝም እና ለዛ ነው ብዙ ጊዜ የሚገርመኝ አንቺ ቪዲዮች።
ምን አለ መሰለህ፣ አሁን ትላንትና I mean
شوفوا፣ ስለ principle man ሲነሳ ማለት ስለ አቋም ሲነሳ ሁል ጊዜ ወንድ ልጅን ነው የምታነሱት። በአቋሙ የጸናን የምናነሳው ወንድ ልጅ ነው፣ ሴት ልጅ አይደለችም። ሴት ልጅ እንደ emotion ኗ ጊዜዋ ሊቀያየር ትችላለች። እንደ mood ዋ ነው የሚቀያየረው ማለት ነው። ልብሶቿ just እሷ ባለችበት feeling ላይ ነው የእሷ ማንነት የሚወሰነው ማለት ነው። ለዚህም ነው ለሴቶች ሚስጥር መንገር ማለት ነው suicidal ነው። ራስህን ለማጥፋት ካልሆነ በስተቀር ማለት ሚስጥር ነግረህ ራስህን አታጋልጥም በዛ ደረጃ ማለት ነው። ለዚህም ነው የ principle ሰው ስትሆን ምን አይነት ነገር ማውራት አለብህ ከሴት ልጅ ጋር፣ ምን አይነት ነገር መናገር አለብህ። ህይወትህ principle የተሞላበት፣ በህጎች የተሞላበት፣ የሆነ ማቋረጥ ያለብህ ህግ አለ፣ ማቋረጥ የሌለብህ ህግ አለ። ያንን ህግ ከራስህ angle ከማህበረሰቡ ካለው እሴት ጋር አንጻር ነው የምታየው ማለት ነው እንጂ ዝም ብለህ የሆነ ነገር ስላልተመቸ አልተመቸህም ማለት በ feeling ላይ የመሰረትከው አይነት idea አይደለም። Principle man ስትሆን ህግጋቶች አሉ። ያንን ህግ ደግሞ ማንም ሰው ሊጥሰው አይችልም። አንተ እንኳን ልጥሰው አትችልም። ያ ነው ጠንካራ የሆነ ማንነት ያለው ሰው ህጎችን አለው ማለት ነው። ያ ሰው ደግሞ የትም ቦታ ላይ ተፈላጊ ነው። ለሴቶችም ሴቶችም የሚመቻቸው ያ principle ያለው አይነት ወንድ ስትሆን ነው።
ሰሞኑን live ላይ ገብቼ የማወራው የነበረው ነገር ምንድን ነው? ወንዶችን emasculinate እንድናደርግ ነው ዓለም እየሰራብን ያለ ነው። ወይም ወንዶችን ወንዳ ወንድነታቸውን ሳይሆን ሴትነታቸውን cultivate እንዲያደርጉ ነው የሚፈለገው። ምንድን ነው አላማው? ማለት ብዙ ትፈላሰፊያለሽ አትበሉኝ። Ultimately የሚፈልገው ነገር in the end homosexuality ነው የሚፈለገው። Homosexuality ከተፈለገ ደግሞ እንዴት ነው ዛሬ የምናለማምደው? ወንዱን ሰነፍ፣ ወንዱን ደካማ፣ ወንዱን emotional በማድረግ፣ ሴቷ ላይ ጥገኛ እንዲሆን በማድረግ፣ ይሄ በቃ ልፍስፍስ፣ nice Nice, cute ምናምን handsome ብቻ እንዲሆኑ ማድረግ ነው አላማው።
Princess።
እና ለዚህ we're falling for it። ደግሞ ሴቶች እኔ ጋር ይመጣሉ፣ like relationship ነበረኝ እና እንደዚህ እንደዚህ እንደዚህ፣ ምን ምን አለው እስኪ እንደ ወንድ ምንድን ነው የምትገልጭ? He's handsome ሲሉኝ I'm done, I'm done። ማለት የወንድ ልጅ ቁንጅና ማንነቱ አይደለም፣ it's natural።
ቁንጅና
ምክንያቱም ወንድ ልጅ ሲጀምር ሊኖረው የሚገባው masculinity ነው። ቁንጅና natural ነው። በቃ ቆንጆ ሆነም አልሆነም እሱ priority መሆን የለበትም። ግን በጣም የተጎዳን ሰዎች ስለሆንን focus ኣችን ሌላ ቦታ ነው። ቆንጆ ነው፣ he's nice, he's cute, he's soft, it's not masculine። ይሄ የወንድ nature አይደለም። እና ሴቶችም ደግሞ on the other side በጣም masculine ሆነናል ሳናቀው። ኑሮ Life ምናምን በጣም ጠንካራ አረገን እና በጣም masculine ነን።
በጣም አንዱበት ነገር ነው።
ስለዚህ የምንፈልጋቸው ወንዶች soft የሆኑ፣ feminine የሆኑ፣ አበባ ይዘውልን የሚመጡ፣ ስንጣላ የሚያለቅሱ።
አበባ ይዘው የሚመጡ።
ወደዚህ idea ከመግባታቸው በፊት ማለት gender role እንዴት ከ homosexuality ጋር ይገናኛል? ይህንን idea በነገራችን ላይ ወንድ ልጅ የራሱ የሆነ role የለውም፣ ሴት ልጅ የራሷ የሆነ role የላትም ብለው ራሱ ሀሳቡን ገና ሲያመጡት የሆነ ጊዜ ላይ homosexuality ን ሊጭኑባችሁ ስለሚፈልጉ ነው። ምክንያቱም ትናንሽ የሆኑ idea ዎችን gender role ወንድ ልጅ አረ የራሱ የሆነ እንትን የለውም እኮ መስራት ያለበት፣ የወንድ ልጅ የሚባል ስራ የለም፣ የሴት ልጅ የሚባል ስራ የለም። Provide ማድረግ ሴት ልጅም ትችላለች ማለት ነው። Protect ማድረግ ሴት ልጅም ትችላለች ማለት ነው። የትኛው ወንድ ነው በሴት ማለት ነው protect መደረግ የሚፈልገው ማለት ነው? ሴት ልጅ በጣም የኔ protector ነች ምናምን ብሎ ደስ የሚለው የትኛው ወንድ ልጅ አለ? ያንን idea ልክ ሲያጠፉባችሁ ማለት ነው homosexuality ን በ idea ደረጃ ተቀብላችኋል ነው። ለዛ ነው ወድቀንለታል። Already idea ውን ተቀብለናል፣ ገዝተነዋል ይሄንን idea ማለት ነው። ምክንያቱም ለ idea ው መከራከር በራሱ ማለት ነው no እንደዚህ የሚባል ነገር የለም ብለህ ራሱ ስትከራከር ማለት idea ውን እንደገዛው አስበው። ለዚህም ነው homosexuality ልክ ገና በትንሹ ወንድ ከወንድ ሴት ከሴት ማለት ነው ግዴታ ማለት ነው sexually ገብተው ማድረግ አይጠበቅባቸውም። በ idea ደረጃ ከገዛው በሙዚቃ ደረጃ በፊልም ደረጃ እየተሰራው ያለው homosexuality ላይ ነው። ግን ደግሞ በጣም ትናንሽ manipulative የሆኑ ነገሮችን በመጨመር እንጂ ማለት ነው ትልቅ ነገር idea ውን ይሄ ነው homosexuality ን ተቀበሉ በዛ idea አይመጡላችሁም በጭራሽ ማለት ነው። ለዚህ ነው gender role ን ወንድ ልጅ መስራት ያለበት።
እንትን ይሆናሉ።
Problem አበባ ይዞ ቢመጣ?
አበባ የፍቅር መግለጫ ሊሆን ይችላል።
Yeah.
ግን compensate ለማድረግ፣ የሆነ ጥፋት ሲጠፋ compensate ለማድረግ፣ ሀዘኑን sympathy ውን ለማሳየት አበባ ይዞ ከመጣ that's not masculine። አንድ ወንድ ያጠፋል እኮ፣ Relationship ላይ ስትሆኝ ያጠፋል።
አዎ።
Masculine strong አልሽው አላልሽው ያጠፋል።
ሴቷም
ሲያጠፋ፣ especially ወንድ ሲያጠፋ "I'm sorry, I'm not gonna do it again፣ አጥፍቻለሁ፣ ይቅርታ፣ ደግሜ አላረገውም" ካለ ይበቃል።
ግን normally አበባ የሚሰጠው just የሆነ occasion ላይ ምናምን ሲሆን አይደለም? ይቅርታ ለማለት ነው አበባ የሚሰጠው።
አሁን እኮ
ይቅርታ ለማለት ይቻላል።
ይቅርታ ለማለት።
ይሰጣል ይሰጣል።
ይቅርታ ለማለት?
ለ day ዎች እንደዚህ ለ Valentine's Day፣ anniversary ምናምን ውጪ ይቅርታ ለማለት ይሰጣል አበባ።
አበባ ይቅርታ ለማለት Okay።
አዎ፣
Have you seen very masculine የሆነ ወንድ እንደዚህ ሲያደርግ?
አበባ ሲሰጥ?
አዎ።
I don't think እኔ ከ masculinity ጋር የሚገናኝ ነው ብዬ አላስብም። አበባ
Why are you into ይሄ ስለ አበባ ነገር?
አበባ አልወድም እኔ ሲጀምር።
Thank you.
አልወድም። ግን አበባ መስጠቱ gesture ነው እንጂ ምንም ከ masculinity ጋር attached ነው ብዬ አላስብም እኔ።
Just የአበባ principle ብቻ just normally የሆነ ለምሳሌ የሆነ ስጦታ እንደመስጠት ብቻ ነገር።
ድጋሚ ያላደረገውም ግን ይሄ የሚያስደስትሽ ነገር አበባ ሊሆን ይችላል። እኔ ሽቶ ካስደስተኝ ሽቶም ሰጥቶኝ sorry ቢለኝ።
የሚያስደስትን ነገር ማድረግ which is a good thing። ግን አሁን ምንድን ነው mostly social media ላይ የመጡ ወንዶች በ period ዋ ጊዜ ቸኮሌት ካልሰጣት፣ አበባ ካልሰጣት፣ I don't need it። ለሁሉም ሴት አይደለም የሚናገረው ይሄ ሰው።
ለሁሉም ሴት አይደለም።
ግን ደግሞ የአበሻ ሴት ችግሯ ቸኮሌት ነው?
አይደለም።
ችግሯ አበባ ነው?
Prioritization ከሆነ አይደለም ችግራችን እሱ።
We need men፣ strong የሆኑ ወንዶች ነው የምፈልገው። Character ነው።
شوفوا flower ራሱ feminine ነው። ስለ አበባ ስታወሩ ማለት feminine ነው። የትኛው ወንድ ነው አበባ ወዳሉ? Green area ሊወድ ይችላል ወንድ ልጅ ማለት ነው። ግን ደግሞ specifically flower ወዳሉ፣ ይሄንን ጽጌረዳ አበባ ወዳሉ ብሎ ማለት ነው ሊያወራችሁ የሚችል ወንድ ልጅ የለም። ያ በራሱ ማለት softness ን ነው የሚያሳየው ማለት ሊወደው ይችላል። በእርግጥ የራሱ የሆነ opinion ግን ደግሞ softness ን ነው የሚያሳየው በራሱ ማለት። ምክንያቱም አበባዎች nurture የሚያደርጉ የሆኑ ነገሮች ናቸው፣ soft የሆነ ነገር ስለሆነ ማለት። እዛ femininity ያለው quality ነው። ይህንን gift ለ girlfriend ልሰጥ ትችላለህ፣ ለሚስትህ ልሰጥ ትችላለህ። ግን ደግሞ ያንን softness side ህን ለሚስትህ ለማሳየት ስትፈልግ የምትሰጠው ስጦታ ገብቶሃል? It's not wrong, guys። ይሄ መጥፎነት አለው ምናምን እያልኳችሁ አይደለም። ግን ደግሞ እያሉ ያሉት እነሱ ልክ አንድ ወንድ አበባ ይዞ ሄዶ ማለት ነው ያንን ለመለማመጥ ምናምን ስትፈልግ ምን አይነት quality እያሳየ ነው? የወንድነትን የሆነ አቋም እያሳየ አይደለም። Relationship ውስጥ or ደግሞ ትዳር ውስጥ ወንዶች ሊሰጡት የሚችሉት gift ሊሆን ይችላል። ሚስቴ ምሮ የምትወደው ይህንን gift ሊሰጥ ይችላል፣ ሚስቱ ከምትወደው ነገር አንጻር ሄዶ ማለት። ግን ደግሞ in general sense ወንድ ልጅ flower መስጠት አለበት ሚስቱ እንትን ስትል gift መስጠት አለበት ስትሉ ማለት ነው ምን ያህል manipulate እንደተደረገ ታያላችሁ። ያንን ወንድ ማለት ነው ተታለሃል ነው እያለች ያለችው።
የሚፈልገው character ጠንካራ የሆነ ወንድ ከሆነ አበባ ባያመጣለት she doesn't even care። ለምን? ወንድነቱን ነው ቤቷ ውስጥ ያለው። አሁን ግን በጣም simping ን
ሌላው ቅድም ያነሱት ሀሳብ ማለት ነው የአበሻ ሴት ችግሯ አበባ ነው እንዲህ ምናምን ስትል ይሄ first priority አይደለም። ወንድ ልጅ መስራት ያለበት የመጀመሪያ ማለት ነው priority ው አይደለም፣ or ደግሞ responsibility ው አይደለም። ሚስቱ ከሱ የምትጠብቀው የመጀመሪያ ነገር አይደለም flower or ደግሞ gift ማለት ነው። ምክንያቱም ይሄንን ተጨማሪ romantic በሆነ መንገድ ማለት ነው ሊሰጣት የሚችለውን ነገር ሲያስብ ነው። የመጀመሪያው ነገር ማለት protect ማድረግን ነው። ወንድ ልጅ ከሱ የሚጠበቀው provide ማድረግ ነው፣ መጠበቅን ነው። ይሄንን ነገር ማሟላት ከቻለ ማለት ነው ሌላውን side ተጨማሪ የሆነ ነገር ነው። ሴቶቹ አሁን ላይ የሚያስጨንቁ አንተ provide እንድታደረግ ብቻ እኮ አይደለም፣ ግን ደግሞ ተጨማሪ ስለሆነው ነገር ተጨማሪ ማሟላት ስላለብህ ነገር ነው የሚያስጨንቁ። Flower እኮ ሌላ part ነው። ለዚህም ነው ይሄ የመጀመሪያው priority አይደለም ነው።
Romantic እያደረግነው ስለሆነ ምንም ያድርግ አበባ ይዞ ይመጣል። እንደፈለገ አጥፍቶ እንደፈለገ ሆኖ ይመጣል። የሆነ ስጦታ social media ላይ ስለሚነገረው ብቻ አድርጎ እንትን ይላል። እና mostly brainwash እየተደረግን ያለነው ነገር ምንድነው? ወንድ ልጅ femininity ውን cultivate ማድረጉ እንደ ሴት መሆኑ is normal፣ ምን ችግር አለ፣ it's cute ምናምን እያለን እየቀጠልን ያለ ነው። እና ከ natural order አንጻር ደግሞ ይሄ አይሰራም። ወንድ ልጅ ጠንካራ ካልሆነ፣ ወንድ ልጅ ወንዳ ወንድ ካልሆነ፣ rough ካልሆነ ሴት ነው።
ሲጀመር ዓለም ላይ survive አያደርግም። ይሄን ነገር ባለፈው አውርተነዋል የሆነ episode ላይ። ወንድ ልጅ እንዳልሽው በጣም ጠንካራ ካልሆነ ዓለም ራሱ survive አታስደርገው።
ስሜታዊነት ምናምን የሚል አይነት ሰው ከሆነ
ግን ማለት ነው አንድ ይሄኛውን point ብቻ ሳናልፈው ቤኪ
ሹ እያሉ ያሉትን ራሱ ሀሳብ በደንብ አዳምጡ። ወንድ ልጅ ማለት rough ካልሆነ፣ ጠንካራ ካልሆነ survive ማድረግ አይችልም። ምክንያቱም ያንን softness ይዘህ ማለት ነው ማጋ ነው የምትቀርበው። Softness በባህሪው ደስ የሚል ባህሪ ነው፣ ደስ የሚል ነው። ሰዎች ደግሞ ሊጠጉት የሚችሉት ባህሪ ነው። ግን ደግሞ አንተን survive እንድታደርግ የሚያደርግ ነገር አይደለም። ምክንያቱም እምቢ ማለት ያለበት ጊዜ አለ። ያንን ማለት ትችላለህ ወይ? Soft የሆነ ሰው ሊለው አይችልም። መደረግ የለበትም ብሎ የወንድ ልጅን አቋም ሊያሳያችሁ የሚችለው softness ባህሪ ያለው ሰው አይደለም። ለዚህ ነው ዓለም ላይ ከሰዎች ጋር deal ለማድረግ ማለት ነው softness ባህሪ አስፈላጊ ቢሆንም ግን ደግሞ principle ያለው ሰው ማለት ያንን softness ምኑ ጋር መጠቀም እንዳለበት ያውቃል። ለዛ ጠንካራ ማንነት ማሳየት ያለበትን ሰዓት ያውቃል። ለዛ ነው strong መሆናችሁ በጣም አስፈላጊ የሚሆነው ማለት።
ልጠይቅህ ነው። So አበባ ሰጥተህ ታውቃለህ?
Why are you stuck on
ለምን ነው የምትሰጠው? አይ እኔ still ግራ ስለገባኝ ነው።
አ።
አበባ ምን ነው አንተ ለምን ነው የምትሰጠው?
አበባ እንዴት መሰለህ
Relationship ውስጥ እንዳለ ሰው ማለት ነው።
የሆኑ የሆኑ ቀኖች አሉ እኔ አበባ የምሰጥበት ቀን።
Occasion ላይ ምናምን ነገር ነው። Occasion ኖች ምናምን ናቸው። ምንድን ነው?
ልደት፣ anniversary ምናምን።
እንደዛ ሊሆን ይችላል። ከዛ በኋላ
Random day ላይ።
Who taught you አበባ መስጠት እንዳለብህ ማን
Maybe.
By the way እነዚህ ሰዎች ራሱ አልተረዱትም። እነዚህ like እነ ቤኪ ምናምን መሰለኝ ከዚህ ከ relationship idea ሀሳብ ውጪ ስለሆኑ ይመስለኛል። Stick flower ላይ stick አድርጓል already ማለት ነው። ቅድም የተወራ ሀሳብ ነው። ከዛ move ማድረግ አይቻልም። Like reality ውን እየገለባበጠችበት ስለሆነ ነው። Flower የሚሰጠው እኮ ለእንዲህ አይነት time ጊዜ እኮ ነው ምናምን ያንን አስተሳሰብ ስላለው ከዛ አስተሳሰቡ flake ነው ያደረገችው በአንዴ ማለት ነው።
ያስተማረ? Where did you find it?
ፊልም ነው። ሆሊውድ ነው።
አበባ መስጠት፣ አበባ የሆነ ቀን ስሰጣት ደስ አላት። ከዛ okay አበባ ደስ ይላታል ማለት ነው ብዬ ነው የምሰጣት።
That's a good thing። እሱ ከ interest ቷ ተነስተ ነው። ግን እኛ ራሱ አበባ መቀበል ማን ያስተማረን?
ፊልም።
And ምንድነው ፊልም እየሰራብን ያለው? It's totally masculinity እያደረገ ነው። ወንድ ይሄ simping ን normalize እንዲያደርግ፣ በቃ ተለማማጭ ለማኝ የሆነ ስልክ ዘግታ አልፈልግም ምናምን ብላ ስልክ ስትዘጋ እኔ እኮ እወድሻለሁ ምናምን ብሎ that's what they are doing። እየተናገርኩ ነበር ከዚህ በፊት፣ "We're coming for your children" እያሉ በይፋ ዘፍነውልናል። ሲመጡ "I'm gonna make you gay" አይልሽም። ይሄ በቃ romanticize አድርገውት ነው የሚመጡት። ወንድ ልጅ አሁን በጣም strong ከሆነ፣ rough ከሆነ ኧረ ይሄ አምባገነን ነው፣ mostly narcissist ነው ይባላል። A man with standard narcissist ነው።
በመጨረሻም ለልጆቻችሁ እየመጣን ነው ሲሉ ማለት እነሱ የሚፈልጉት ማለት ነው ልጆቻችሁ ስለሆኑ ናቸው። የእነሱ next move የእናንተ ህፃን የሆኑ ልጆች ላይ ነው መስራት የሚፈልጉት። ምክንያቱም homosexuality ማለት ሌላው ሃይማኖት አለው። ያ የሃይማኖቱ እሴት ይከልለዋል። Principle አለው ሃይማኖት የሚኖርበት ማለት ባህልም አለ። እምቢ ለማለት እነዚህ ሰዎች ደፋር ሊሆኑ ይችላሉ። ግን ደግሞ ልጆቻችሁ ያን ያህል ደፋር አይደሉ። ያን ያህል ስለ idea ው የሚያውቁት ጉዳይ የለም። ለዚህ romanticize አድርገው የሚመጡበት ምክንያት ማለት ነው ነገርየውን ማለት ለልጅየው አሳምረው ነው የሚመጡልህ። ለዛ ልጅየው ያንን ነገር ከመቀበል ማለት ነው ምንም የሚያመነታበት ጉዳይ የለውም። ለዚህም ነው ልጆቻችሁን ከ social media በደንብ ልትጠነቀቁ የሚያስፈልገው ማለት በልጆቻችሁ case ማለት በህፃናት case። So gender role ምን ያህል አስፈላጊ እንደሆነ በደንብ ትረዱበታላችሁ ማለት ነው። ውድ የዊዝደም ሚዲያ ተከታታዮቻችን ለዛሬ ይዤላችሁ የመጣው ቪዲዮ ይህንን ይመስላል። ከወደዳችሁት peace።
ቡና ፈላ፣ ቡና ፈላ፣ ኧረ ቡና ፈላ፣ ቡና ፈላ፣ መጥቼ ጠጣለው ሰቀቀኔ ሱሰኛ ሸኝ።
እንኳን በሰላም ወደ ዊዝደም ሚዲያ ኔትወርክ መጣችሁ። ከመጀመሪያ በፊት ሙሉ ቪዲዮ እንድታዩ ትፈልጋለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በመጨረሻው ቪዲዮ ላይ ሲቀጥል ስለ ሁሉም ሴቶች አይደለም የማወራው፣ እንደዛ የሚመስል ነገር ቢሆንም ማለት።